የሰራውን ሰርተህ እኔን እንዳታወራኝ። እሺ? ምን ላድርግ? ምን ላድርግ? ምን ላድርግ? ምን ላድርግ? ክተተው ልብሴን።
ላግዝህ ከፈለግህ።
ቶሎ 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 ክተት። አንቺ ምንድን ነው የምትፈልጊው ከእኔ? ምንድን ነው? ምን? እሺ።
ብሩክ እንግዲህ ዛሬ ከሀይሚ ጋር በአዲስ ቪዲዮ መጥቷል ማለት ነው። በአዲስ ቪዲዮ ሲመጣ ደግሞ ምንም ያልታሰበ ነገር ነው የገጠማቸው ማለት ነው። እና ሀይሚ እንግዲህ ዛሬ በተሰራው ቪዲዮ አልቅሳለች፣ አስለቅሰዋታል ማለት ነው። እና ብሩክ አንዳንዴ ግን እውነት ለመናገር እንደ ቀልድ ብሎ የሚሰራው ነገር በበነገው እውነት ሆኖ እናየዋለን አንዳንዴ ማለት ነው። እና ስለዚህ ይሄ ነገር እውነት የማይሆንበት ምክንያት ምን ምክንያት አለ ብሩክ? ባለፈው ቡታጅራ ሊሄድ ነው ብለህ prank አድርገሃት በበነገው እኮ በሌሊት ነው ቡታጅራ የሄድከውና እኔ እንጃ ከባድ ነው በጣም ማለት ነው። ቤተሰብ ዛሬ እንግዲህ ሀይሚ በድንገት ብሩክ በቃ ዱባይ ያልጨረስኩት ስራ አለ፣ ባለፈው የተቋረጠ አለ ስለዚህ እሱን ማስተካከል አለብኝ ሊሄድ ነው ብሎ እንግዲህ ልብሱን ጠቅልሎ በትልቅ ሻንጣ አንድየውን ነው የሚመስል እና በጣም ትልቅ ሻንጣ ግብዳ የሆነ ማለት ነው። እንደዚህ አይነት ሻንጣ ከውጭ ወደ ኢትዮጵያ ነው የሚገባ እንጂ ከኢትዮጵያ ወደ ውጭ ሲሄድ ራሱ አንዳንዴ ይሆናል እንግዲህ የሆነ ፕሮግራም ያላቸው ሰዎች ወይም ደግሞ እዛ ለመቆየት የሚያስቡ ሰዎች በጣም ብዙ እቃ ይዘው የሚሄዱ ሰዎች እንዲህ አይነት ትልቅ ሻንጣ ይዘው ይሄዳሉ እንጂ ከዚያ ውጭ የ travel ሻንጣ መካከለኛ medium የሆነች ነው እና የሚያዘው ማለት ነው። እና ሀይሚ እዚህ ላይ ትንሽ እንዴት አልጠረጠርሽም ብዬ ለማስታወስ ፈልጌ ነው። እንግዲህ ሀይሚ ዛሬ እውነት ለመናገር በጣም ከፍቷታል ማለት ነው። እና የብሩክ ነገር አይሆንላትም መቼም ቢሆን ማለት ነው። ቡራ ደግሞ እንግዲህ እሄዳለሁ በሚለውን ሀይሚ እንደማትወድ ያውቃልና በዚህ ነው የመጣው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦች እንግዲህ እኔ በቀን አንድ ቪዲዮ ለመስራት ራሱ እያያችኝ ነው እና አንድ ቪዲዮ ወይ ሁለት ቪዲዮ ነው አጫጭር የምሰራው እና ከስራም አንፃር ነው እውነት በጣም ጊዜም የለኝም ማለት ነው። አንዳንዴ ጊዜ ሲኖረኝ ቶሎ ቶሎ እመጣለሁ ማለት ነው እና እንግዲህ ምንም ማድረግ አይቻልም። ቻናሌም እንደምታዩት ነው እና መቼ እንደሚነሳ አላቅም። ብቻ እንግዲህ እግዚአብሔር ያውቃል ብዬ በተስፋ እየሰራው ነው። ከሚዲያ ላለመጥፋት እየሞከርኩ ነው ማለት ነው እና ስለምታበረታቱኝ በጣም አመሰግናለሁ። የጨረቃ ቤተሰቦች እስካሁንም ከጎኔ ነው ያላችሁ፣ እንዲሁም ሌሎችም ጓደኞችም አላችሁና share ም የምታረጉልኝ በጣም ነው የማመሰግን። እንግዲህ ዛሬ ቡራ እውነት ለመናገር ቡራ፣ ስምረት፣ ቤኪ ሆነው እንግዲህ በጣም ከባድ ነገር ነው ይዘው የመጡት። ቤኪ ላንተ ጥሩ ነው ብዬ አስባለሁ። ምክንያቱም ባለፈው እንደዛ ብሩክ የእውነት real በቃ ሲሳፈር አየር መንገድ ነበር ለሀይሚ የነገራቸዋት እና አሁን ግን ደውለህ ጠርተህ መናገርህ ጥሩ ነው። ምክንያቱም የብሩክ የስምረት የቤኪ እንዳለ ሀሳባቸው አንድ ሆኖ እንደ እውነት ቢሆን ግን መነገር ነው ያለባት ማለት ነው እንጂ ቦራ ራሱ ምን አስበ ነው ቪዲዮ ቀርጽ አስቀምጠህ ምትሄድ? ሀይሚ ያን ቪዲዮ አይታ ምን እንድታለቅስ ነው? እንደ ባለፈው ልክ ቪዲዮ ሲቀረጽ ነው አይደል አንተ የሄድከው ማለት ነው። እና ከተሰራ በኋላ ማለት ነው አይደለ? ብቻ አየር መንገድ ነው ያን ጊዜ ያገኘችው ሀይሚ ማለት ነው። ይሄን ነገር ደግሞ ሀይሚ እንደማትወደው ግልጽ ነው። እንግዲህ ትናንትና በተሰራው ቪዲዮ ቤካም ያለውን ሰምታችኋል እና እንደዚህ አይነት ነገር መሆን የለበትም ምናምን ጭራሽ በሚዲያ ወንድማችን አገር ጥተሽዋል እያላት ነበረ። በእርግጥ ከባድ ነው prank ኡ ከባድ ነው የትናንትናው። ግን ደግሞ ሁለታቸው ጨዋ መሆናቸውን እና ምንም ነገር በቃ ማለት ከስራ እንዲሁም ደግሞ በጓደኝነት ንጹህ ፍቅር እንዳላቸው እንደዚህ እንደሌሎቹ ምናምን ነገር ሳይሆን በቃ በእቅድ ትክክለኛው ሰዓት ሲደርስ ያን ጊዜ የጋብቻ ስነ ስርዓታቸውን ሲፈጽሙ ከዛ በኋላ እንደሆነ ለማሳየት የተሰራ ቪዲዮ ነው እንጂ ሌላ ነገር የለውም። ያ ማለት ለማስተማር የተሰራ ቪዲዮ ነው ለማለት ነው እና ሀይሚም እንግዲህ ስትመልስ ውላለች ማለት ነው። እና ከችግር ላይ ችግር ችግሩ ችግሩን ሳይሆን የችግሩን አመለካከት ነው እያለች ነበር እና እንግዲህ ዛሬ እውነት ለመናገር ብሩክ በጣም አስከፍቷታል ሀይሚ።
በነገራችን ላይ ትናንትም ዛሬም ማለት እንዴት ነው ያውቃሉ ተመካክረው እየሰሩ ነው ምናምን እያላችሁ ነው እና የትናንትናውን ማለት ነው። እና የዛሬም አንዳንድ አስተያየት እያየው ነበረ። አረ ሀይሚ እንግዲህ ማለት እየማሉ ነው እኮ፣ ምን በእውነት እየማሉ ነው። ዛሬ አሁን እንዳትጠረጥር፣ በፍጹም እንዳትጠረጥር እያለ ነው ውራ ሲሰራ የነበር። እና ሀይሚ ተጠርታ ነው የመጣችው እና እንግዲህ ብድሩን ለመመለስ ነው ቡራ ይሄን ያደረገው ማለት ነው። በነገራችን ላይ የአንዳንድ ቀን prank በጣም አሪፍ ነው ማለት ሳይውል ሳያድር እነሱንም ስለማይጎዳ ቤተሰብም እንዳይጨነቅ። ብሩክ አሁን ዛሬ 6 ደቂቃ ብቻ ነው ቤተሰብን prank ያደረገ እንጂ ከዛ በኋላ ተናግሯል። ሙሉ ቪዲዮ prank ብናረጋችሁ ከባድ ነው ብሎ እንግዲህ ለእኛ አዝኖ አናስጨንቃችሁም ብሎ እስከ 6 ደቂቃ ብቻ ነው በቃ አላደል እውነት አስመስሎ ሲተውን የነበር ቡራ ማለት ነው። እና ከዛ በኋላ ነው የተነገረን ማለት ነው። እናመሰግናለን ስለምታዝንልን ቡራ ማለት ነው። ስለዚህ ሀይሚና ቡራ እንዲሁም እነ ስምረት እነ ቤኪ ያው ሀይሚን ነው prank ያደረጓት ማለት ነው። እና ሀይሚ ግን አያችኋት ግን በቃ ማለት እንዴት ነው በቃ ምን አድርጌ ነው ምን አስከፍቼ ነው እግሩ ላይ ነው የወደቀች እኮ አትሄድም። በቃ እንዴት ነው ተነስተህ ልሂድ የምትለው? ማንም ሰው ስለጠራ ትሄዳለህ እንዴ ምናምን እያለች ነበርና ችግርስ ቢገጥምህ እያለች ነበርና ብቻ ግን ማለት ትናንትና ዛሬ የሚሰሩት ቪዲዮ የራሳቸውን ፍቅር የሚያንጸባርቅ ነው ማለት ሌላም ሰው ሳይነኩ ሌላም ነገር ሌላም ርዕስ ሳይኖረው ትናንትናም ከራሳቸው ከፍቅራቸው አልወጡም። ዛሬም ደግሞ እሄዳለሁ ብሎ ቡራ ሲሰራ እንግዲህ ሀይሚ ለቡራ ምን ያህል ቦታ እንዳላት፣ ምን ያህል እንደምታስብለት፣ ምን ያህል ፍቅር እንዳላት የሚያሳይ ቪዲዮ ነው ዛሬ የተሰራው ማለት ነው። እና ትናንትናም ያው ብሩክ በቃ ጨዋ የጨዋ መሆኑን አገር ይልኝ አለም ይልኝ ብላ ነው የሰራችው ሀይሚ ማለት ነው። እና ብቻ የትናንት ነው ትንሽ ይከብዳል። እውነት ለመናገር ከባድ ነው። ሁለታቸውም ወደ መጨረሻ ላይ አይታችኋላ። በቃ ሲጨንቃቸው ምን ይሰራልሻል ምናምን የሚለው part ላይ እኔ እየፈራው ነበር ያየሁት እንዲሁ ይሳሳቱ ይሆን እያልኩኝ ማለት ነው። ምክንያቱም ቡራ ካሜራ መኖሩን ካላወቀ ከባድ ነው። እንዲሁን ይሄ prank እኮ ከባድ ነው። ቤተሰብ የምር ያልሆነ ነገር ትናገራላችሁ በመሀልና ከባድ ነው በጣም። ግን እነሱ ስለሚተዋወቁ ተጠንቅቀው ነው የሚናገሩት። ባለፈው ሀይሚ ሚስጥር አውጭ ስትባል አይታችኋል አይደለ? አንድ ሚስጥር እንኳን የጓደኛ ሚስጥር ለጓደኛ እንዴት ይነገራል ነው ያለችው፣ ለብሩክ እንኳን ማለት ነው። አያችሁ ምን ያህል ቁጥብ እንደሆኑ ማለት ነው። እና ስለዚህ ጎበዝ ናቸው እውነት ለመናገር። ስለዚህ ሀይሚና ቦራ በጣም ጨዋ ናቸው። ቦራም ጨዋ ነው፣ ሀይሚም ጨዋ ናት። ይህን ነገር ለማስተማር ነው የሚሰሩት። ዛሬም አስተማሪ ቪዲዮ ነው የተለቀቀው። ይችን ዱባይ የምትባል ሀገር ግን ቡራ አልተዋትም። እንግዲህ እውነት ለመናገር በ prank መልክ ቢሆንም እንግዲህ እንደ አዲስ review አድርጎ መጥቷል እና አንዳንዴ prank ብሎ የሚሰራው ነገር እውነት ይሆናል የብሩክ ማለት ነው። Prank ብሎ ሰርቶ በበነገው እዚያ ቦታ ነው የምታገኙት እየሄደ ማለት ነው። እና አንዳንዴ ነገር እኔ ያስፈራኛው ማለት ነው። ግን እንግዲህ ለሀይሚ ምንም ሳይነግራት የትም ቦታ እንደማይሄድ ያወቅነው ቡታጅራ ሲሄድ የሰራው ቪዲዮ እዛ ላይ መመልከት እንችላለን ማለት ነው።